እጅግ የሚያሳዝን ነገር ሰምቼ በጣም ነው ያዘንኩት። በአሁኑ ሰዓት ላይ ይህ ጉዳይ ግብጽ ውስጥ በጣም አነጋጋሪ የሆነ ነገር ነው። ሰው ሁሉ የደነገጠበት ነው። ይቺ ልጅ የምታዋት ትላንትና ፍርድ ቤት ቀርባ ነበር እና ዳኛው ምንድን ነው የወሰነው ያላትን የምነግራችሁ ይሆናል ማለት ነው። ውድና የተከበራችሁ የሙናቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁይም ሁላችሁም ይሄን ጉዳይ ማለት ነው የምነግራችሁ ይሆናል። ሁላችሁንም ቪዲዮውን like፣ share ማድረጋችሁን አትርሱ። Like፣ share፣ subscribe አድርጉ ማለት ነው። እና በጣም የሚያሳዝን በጣም ልብ የሚሰብር ነገር ነው። እውነት ለመናገር በጣም ነው ያዘንኩት ማለት ነው። የማናየው የማንሰማው ነገር የለም እና እጅግ የሚያሳዝን ነገር ነው። እና ምንድነው እሱ ጉዳዩ ምን መሰላችሁ? ወደ ጉዳዩ ስንሄድ እዚህ ጋር በምስሉ የምታዩት ማለት ነው ሀጀር ትባላለች። ሀጀር ትባላለች፣ ግብፃዊ ናት። ባሏና ከመጀመሪያ ሚስቱ የወለደችውን ስድስት ልጆች ገደለች፣ ገላለች ማለት ነው። እንዴት አርግታ እንደገደለች በደንብ አዳምጡ። ሁላችሁም like፣ share ማድረጋችሁን አትርሱ። እሱን የምነግራችሁ ይሆናል። ይቺ ሀጀርና ባልየው የሚኖሩት ትንሽዬ ገጠር ውስጥ ነው። ገባችሁ? ባልየው ገበሬ ነው፣ ፈላህ ነው። እሺ፣ ከልጆቹና ከሚስቱ ከዛ እየኖረ እንደ ድንገት ይችኛዋን ይተዋወቃታል። ይችን ሀጀራ ማለት ነው። ሀጀርን እንደ ድንገት ይተዋወቃታል ማለት ነው። ከዛም ያያታል፣ ይወዳታል። ለትዳሪም ሲጠይቃት ሁለተኛ ሚስት ነበር ማለት ነው የጠየቃት። እሷም ለሁለተኛ ሚስት ሲጠይቃት አይ መጀመሪያ ከሚስትህ ጋር ተፋታና ከኔ ጋር እንጋባለን ትለዋለች፣ ሀጀራ ማለት ነው። እሱም በጣም ስለሚወዳት እሺ ይልና ያንን ነገር ይቀበልና የመጀመሪያ ሚስቱን ይፈታታል ማለት ነው። አስባችሁታል? የመጀመሪያ ሚስቱን ይፈታና ከእሷ ጋር ተጋብተው መኖር ይጀምራሉ ማለት ነው። ልጆቹን እየሄደ እየጠየቀ ባለቤቱን በጣም ምስኪን ጥሩ ሰው ናት፣ ጥሩ ሰው ነበረች እና በጣም ይጸጸታል። በጣም ይጸጸታል። እንዴት ነው እኔ እሷን የፈታኋት እያለ ማለት ነው። የልጆችን እናት ስድስት ልጅ ወልዳልኝ ስንት ነገር አብረን አሳልፈን እያለ በጣም ትልቅ ጥፋት አጥፍቻለሁ ይልና ይጸጸትና ማለት ነው ያናግራታል። የመጀመሪያ ሚስቱን ማለት ነው። ገብቷችኋል? ያናግራታል። እኔ በጣም ትልቅ ጥፋት ነው ያጠፋሁት ብሎ ማለት ነው። ልመልስ እሺ ብሎ ሲጠይቃት እሷም ደግሞ እሺ እሺ እፈልጋለሁኝ አለች ማለት ነው። እሱ መመለስ እፈልጋለሁኝ እሷን ማለት ነው የመጀመሪያ ሚስቱን መመለስ እፈልጋለሁ ሲላት እሷም እሺ የልጆች አባት አይደለህ ብላ እሷም ተስማማና እሺ ትልና ትመለሳለች ማለት ነው። ገብቷችኋል? ከሁለቱም ጋር አብረው መኖር ይጀምራል ማለት ነው። አንደኛዋ ጋር ሚስትም እየሄደ ከዛችኛዋም ጋር እየሄደ እሱ ገበሬ ነው እንዳልኳችሁ ማለት ነው። እሱ እንዳልኳችሁ ገበሬ ነው፣ እያረሰ ነው ቤቱን ልጆቹን የሚያስተዳድረው ማለት ነው። ገብቷችኋል? አንድ ቀን እሷም ምን ትለዋለች መሰላችሁ? አንዳንድ ዳቦ ጋግሬ ለምን ልጆችን አልወስድላቸውም ትለዋለች ማለት ነው። ይቺ ሁለተኛ ሚስቱ ለምን አልወስድላቸውም ትለዋለች። እሱም በቃ ጥሩ ነገር ነው ይልና እሺ ይላታል። እሺ ይልና እሷም የተወሰነ ዳቦ ጋግራ አትክልት ነገር ምናምን ይዛ ለሚስትየዋ ትሄድና ማለት ነው። ለሚስትየዋ እንግዲህ ይኸው የጋገርኩት ዳቦ አለ አትክልት ምናምን ለልጆች ማለት ነው ትሰጣቸዋለች።
ከዛም ግብጽ ላይ ሁብዝ አለ፣ በጣም የሚታወቅ ማለት ነው። የሚታወቅ ሁብዝ የሚሉት አለ። እሱ የታወቀ ነው በእነሱ ማለት ነው። እሱን ጋግራ ከቤት ውስጥ ማለት ነው ወስዳ ትሰጣታለች። ለጣውንቷ ነው የሚባለው፣ አልሙሂም ለሚስቷ፣ ለመጀመሪያ ለሰውየው ሚስት ማለት ነው። ከዛ ሚስትየዋ ትጠረጥራታለች። ሚስትየዋ ድሮም ጀምራ ትጠረጥራት ነበር። ሁሌም ለምን ቅናት ስላለባት ማለት ነው። ቅናት ስላለባት ትጠረጥራት ነበረ። የምጠረጥርባት ምክንያት ደግሞ ሲሄር ወይም ድግምት እንዳታሰራብኝ ብላ ማለት ነው። ተፋራና ያመጣችውን ዳቦና ምግብ ማለት ነው እንግዲህ ለማን ነው ያቀረበችው? ለልጆቹ አቀረበችላቸው ማለት ነው። በሉ ልጆቹ ተቀረበላቸው በሉ ማለት ነው። ከዛ ማታ ላይም ባልየው ሲመጣ ለሱም ያን ምግብ ተቀረበለት አቀረበችለት ማለት ነው። ከዛም ሌሊት ሌሊት ላይ እነዚህ ህፃናት ሶስቱ ህፃናት ነበሩ ማለት ነው። ሶስቱም በጣም ይታመማሉ፣ ትኩሳት ይይዛቸዋል ማለት ነው። ወደ ሆስፒታል ይወስዷቸዋል። ወደ ሆስፒታል ሲሄድ ከተወሰነ ሰዓት በኋላ ማለት ነው ወደ አኼራ ይሄዳሉ። ሞተዋል ማለት ነው፣ ይሞታሉ። ትንሽ እንደቆየ ከ10 ቀን በኋላ እነዛም ልጆች ደግሞ ማለት ነው ሌሎቹ ሶስቶቹ ደግሞ ትልልቆቹ ማለት ነው ይሞታሉ። እና ሊላሂ ወኢና ኢለይሂ ራጂዑን። ትልልቆቹ ማለት ነው እነሱም ይሞታሉ። ሆስፒታል ይገባሉ። ሆስፒታል ከገቡ በኋላ በቃ ትኩሳትን ልክ እንደነዛኞቹ ያዛቸውና እነሱ ሞቱ፣ ወደ አኼራ ሄዱ ሁላቸው ማለት ነው። እንደዚሁ ከቀናት በኋላ ደግሞ ማለት ነው ባልየው በጣም ይታመማል ደግሞ እሱም ሆስፒታል ይገባል፣ እሱም ይሞታል። እሷ ግን ይሄ ሁሉ ነገር እየሆነ ማለት ነው ለቅሶ ቤት እየሄደች ወይኔ ባሌ ምናምን እያለች አዝና ምናምን ነገር ማለት ነው። ከዛ በኋላ ሰባቱም አላህ ይርሐማቸው ይቀበራሉ ማለት ነው። እና ሊላሂ ወኢና ኢለይሂ ራጂዑን። በጣም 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 የምር በጣም ነው እኔ በጣም ነው ወላሂ ልቤ የተነካው ማለት ነው። ይሞታሉ ሁላቸውም። ከሞቱ በኋላ ደግሞ ማለት ነው ከሞቱ በኋላ እዛ አካባቢ ያሉ ሰዎች መቼም በጣም ይነጋገራሉ። እንዴት ይሻላል ይሄ ነገር ምንድን ነው? መታወቅ አለበት፣ ማጣራት አለብን፣ መጣራት አለብን ምናምን ይባባላሉ ማለት ነው። ከዛ ፖሊሶቹም ያው እንግዲህ ምርመራ አርግተው ማለት ነው ወዲያው ነው የተቀበሩት ማለት ነው። እንግዲህ አይ ለፍርድ ቤት እንግዲህ ደብዳቤ ማለት ነው ይጽፉና ሬሳው ወጥተው እንደ አዲስ ምርመራ እንዲደረግ ሬሳው ማለት ነው ሁሉም ሰባቱም ይወጡና ምርመራ እንዲደረግ ያደርጋሉ ማለት ነው። አስባችሁታል? ሁሉም እንደ አዲስ እንትን እንዲሉ እንዲመረመሩ ማለት ነው። ከዛም በኋላ ምርመራ ሲደረግ እነዚህ ሰዎች በመርዝ እንደተገደሉ ይታወቃል ማለት ነው። ከዛም ትጠየቃለች የልጆቹ እናት ማለት ነው። እሷንም እስኪ ድንገት የአእምሮ ጭንቀት ችግር ካለባት ተብሎ ሆስፒታል ያስገቧትና ሲታይ እሷ ጤነኛ ናት፣ ሙሉ ለሙሉ ጤነኛ ናት ማለት ነው። አንዳንድ ነገር ስትጠየቅ ነው ፖሊሶች ማለት ነው። አንዳንድ ነገር ሲጠይቋት ፖሊሶች ይጠይቋታል። ምንድን ነው? እንዲህ እንዲህ ነው፣ አይ እንደዚህ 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 ቀን የባሌ ሚስት መታ ሁለተኛ ሚስቱ ዳቦ ጋግራ ምግብ አትክልት ነገር ይዛ መታ፣ እኔ ግን ከዛ ምግብ ላይ አልተመገብኩም ትላለች ማለት ነው። ያው ብዙውን ጊዜ ድግምት እንዳታሰራብኝ ብላ ትፈራለች ማለት ነው። ያ ምግብ ለልጆቹና ለባሌ ነበር ሲመጣ ያቀረብኩላቸው። ልጆቹም በዛን ቀን ነው የታመሙት ህፃኖቹ ማለት ነው ብላ ትነግራቸዋለች። የሞቱትም በዛን ሰዓት ነው፣ በዛን ጊዜ ሌሊት ነው ብላ ትነግራቸዋለች ምናምን ማለት ነው። ትነግር እንደዛ ምናምን ብላ ትነግራቸውና ፖሊሶቹም ይህንን ነገር ከሰሙ በኋላ ማለት ነው ይሄን ነገር ከሰሙ በኋላ ሁለተኛ ሚስት ቤት ይሄድና ጠየቋት ማለት ነው። በዚህ በዚህ ቀን እንደዚህ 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 ነበር ብለው ይጠይቋታል ማለት ነው። አዎ እንደዚህ ዳቦ ሰርቼ ምናምን ሄጃለሁና ሰርተሽ ሂደሻልና ከሰራሹ ዳቦ ላይ መርዝ ነበረበት፣ ባልሽም የሞተው ይህንን በልቶ ነው ብለው ይሏታል ማለት ነው። እሷም መርዙ የታለ ቤቱ ሲፈለግ ያ መርዝ ሲፈለግ እሷ የለም ብላይል ያ መርዝ ቤቱ ሲፈለግ ይገኛል ማለት ነው። መርዙ ምንድን ነው? እንደ መርዙ ማለት ነው። መርዙ ምን መሰላችሁ? ያው እንደነገርኳችሁ ባሏ ገበሬ ነው። ባሏ ገበሬ ነው አይደለ? ገበሬ ነው፣ ያርሳል። ሲያርስ ገበሬዎች ብዙውን ጊዜ ዋፍት ብዙ ጊዜ ትላትሎች መጠው የተተከሉትን አትክልቶች እንዳይበሉ ማለት ነው። የምረጭ መድኃኒት አለ አይደለም? የምረጭ መድኃኒት አለ። ያንን ነው እንግዲህ ዳቦ ውስጥ ሊጡን ስታቦካ ከዛ ውስጥ ጨምራ ማለት ነው። አስባችሁታል? ዳቦውን ያቦካችሁ ማለት ነው ጋግራ የሰጣቻቸውና በዛ ምክንያት ነው የሞቱት። ሱብሃንአላህ። መርዙን እንግዲህ ማለት ነው ከዳቦ ጋር ቀላቅላ ቦክታ ማለት ነው ያን ስትሰጣቸው ፖሊሶቹም አወቁ። እሷም ተጠርታ ፍርድ ቤት ትቀርባለች። እንግዲህ ከእስር ቤት ቀርባ ትላንትና ፍርድ ቤት ቀርባ ነበርና ዳኛውም ሲጠይቃት ለምንድን ነው ይሄን ነገር ልታደርግ የቻልሽው ሲላት መርዙን የጨመርሽው እንደሚገላቸው አታውቂም እንዴ ሲላት ማለት ነው አውቃለሁ አዎ አለች። እንደዚህ ላረግ የቻልኩት እሱ እፈታሻለሁ እፈታሻለሁ ሲለኝ ለዛ ነው ያረኩት አለች ማለት ነው። ሱብሃንአላህ። መስክራ ቀጠሮ ተሰጥቷት ወጣች። የሟቹ ቤተሰቦች የሞት ፍርድ እንዲፈረድባት እያቀረቡ ነው። እንግዲህ በጣም የሚያሳዝን የሚገርም ነው። የሚገርመው ነገር እሷ ግን አሳቧ ማለት ነው ሚስቱቱን ለመግደል ነበር። ሚስቲቱ ደግሞ ማለት ነው ይኸው ተርፋ ሱብሃንአላህ ልጆቿን ባሏን ሞተው እሷ ተርፋ አለች በህይወት ማለት ነው። ሱብሃንአላህ አትሙች ያላት ነፍስ እንደዚህ ነውና አላህ ይጠብቀን። የምር ከእንደዚህ አይነት ጭክንና እኔ እንደው ምን አይነት እንደው ልብ ያላቸው በቃ የምታስታውሱ ከሆነ ከዚህ በፊት ከወር በፊት ምናምን ይሆነዋል መሰለኝና በእኛ ራሱ ሲሄድ ተደርጎባት የገዛ ልጆቿን ሶስቶቹ ልጆች አፍና የገደለችው የለም። በዛ በጣም በጣም እጅግ በጣም እንትን ብዬ ነበር። በቃ የአላህ በጣም ነው በጣም ነው ያለቀስኩት ማለት ነው። እና አሁን ደግሞ ይሄንን ነገር ሰማሁኝ ማለት ነው። በጣም ያሳዝናል። አላህ ይጠብቀን ከእንደዚህ አይነት ነገር የምን በቃ አላህ ይጠብቀን። ሌላ ምንም ምንም ልል አልችልም። ሁላችሁም ይህን ቪዲዮ like፣ share አድርጉት። ምናልባት መማሪያም ሊሆን ይችላል እና መማሪያ ይሆናል ብላችሁ ካሰባችሁ like share ማድረጋችሁን አትርሱ። እወዳችኋለሁ። ሁላችሁንም አበረታችሁን። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።